ወደ ቀዳሚው መረጃችን ስናልፍ ላለፉት 10 ዓመታት በዓለም አቀፍ ደረጃ ትኩረት የሚሹ ሀሩራማ በሽታዎች አማካኝነት የሚደርሰውን ማህበራዊና ኢኮኖሚያዊ ጫና ለመቀነስ ብሎም ለማጥፋት ኢትዮጵያን ጨምሮ ሌሎች በሽታዎች በስፋት በሚገኙባቸው ሀገራት ከፍተኛ ድጋፍ ሲደረግ የቆየው The End Fund የተባለ ግብረሰናይ ድርጅት የተመሰረተበት 10ኛ ዓመት እየተከበረ ይገኛል። በዓሉ በተከበረበት በኬንያ ዋና ከተማ ናይሮቢ በበሽታዎቹ አማካኝነት የሚደርሰውን ጫና ለመቀነስና በሽታዎቹ የማህበረሰብ ጤና ችግር እንዳይሆኑ ለማድረግ የተሰሩ ስራዎች ላይ ውይይት ተደርጓል። ኢትዮጵያም በዚሁ ዙሪያ የተዘጋጀውን የመሪ እቅድ ግብ እውን ለማድረግ ቁርጠኛ መሆኗን አስታውቃለች። በበዓሉ ላይ የተገኙት የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማ በሽታዎቹን ለመከላከል፣ ለመቆጣጠር ብሎም ለማጥፋት ከፍተኛ ርብርብ እየተደረገ መሆኑን ገልጸዋል። መረጃውን ያገኘነው ከጤና ሚኒስቴር ነው። በተመሳሳይ ኢትዮጵያ በጤናና መድኃኒት ዘርፍ ቻይና ኢንቨስትመንቷን እንድታሳድግ ጥሪ አቅርባለች። ጥሪውን ያቀረበው በቤጂንግ የሚገኘው የኢትዮጵያ ኤምባሲ ሲሆን በከተማዋ ከሚገኘው ቢያሚ ጂንግያዋን ከተባለ የጤና ተቋም ጋር በተደረገ ውይይት ላይ የተገኙት በቻይና የኢትዮጵያ አምባሳደር ተሾመ ቶጋ ኮሮና የዓለምን ምጣኔ ሀብት ሲፈታተን ኢትዮጵያ በ2022 18.33% የውጭ ቀጥታ ኢንቨስትመንት እድገት ማሳየቷን ገልጸዋል። በዚህም 2.43 ቢሊዮን ዶላር ገቢ ተገኝቷል ብለዋል። በኢትዮጵያ ካለው የጤና ተደራሽነትና የመድኃኒት ከፍላጎት አንጻር በቻይና የሚሸፈነው 5% ብቻ በመሆኑ ዘርፉ ኢንቨስት ለማድረግ ሰፊ እድል እንዳለም ተመላክቷል። በዘርፉ የኢትዮጵያ መንግስት ለቻይና ኢንቨስተሮች ድጋፉን እንደሚሰጥም ተገልጿል። መረጃው ከውጭ ጉዳይ ሚኒስቴር ያገኘነው ነው። በአማራ ክልል ለ6.2 ሚሊዮን ሰዎች የኮቪድ-19 ወረርሽኝ መከላከያ ክትባት ከሰኔ 2 ቀን 2014 ዓ.ም ጀምሮ ሊሰጥ መሆኑን የክልሉ ጤና ቢሮ አስታውቋል። በጎንደር ከተማ ዛሬ በተሰጠው የሚዲያ ባለሙያዎች ስልጠና ላይ ሶስተኛ ዙር ክትባት ለ10 ተከታታይ ቀናት እንደሚሰጥና እድሜያቸው 12ና ከዚያ በላይ ለሆኑ 6.2 ሚሊዮን ሰዎች ክትባት ለመስጠት የቅድመ ዝግጅት ስራው መጠናቀቁም ተገልጿል። ክትባቱ በሀገር አቀፍ ደረጃ በሁሉም ክልሎች፣ በአማራ ክልል ደግሞ በሁሉም ዞኖችና ወረዳዎች እንደሚሰጥ የተጠቆመ ሲሆን ህብረተሰቡ በየአካባቢው በሚገኙ ጤና ድርጅቶችና በጊዜያዊ የክትባት ጣቢያዎች በመገኘት እንዲከተብ ጥሪ መቅረቡን የክልሉ ጤና ቢሮ በማህበራዊ ትስስር ገጹ አስታውቋል። ጤናን ከተመለከቱ መረጃዎቻችን ስንወጣ ደግሞ በመሰረታዊ አገልግሎቶች አቅርቦቶች ላይ በየመንፈቀ ዓመት የሚደረገው የፌዴራል የክልልና የከተማ አስተዳደሮች የጋራ የምክክር መድረክ ትላንት መጀመሩ እናገኛለን። በተጀመረበት ወቅት የገንዘብ ሚኒስትር ዴኤታ ወይዘሮ ሰመሬታ ሰዋሰው ሀገሪቱ ካሳለፈችው ፈታኝ ሁኔታ አንጻር ዜጎችን በመሰረታዊ አገልግሎቶች ይበልጥ ተጠቃሚ ለማድረግ ባለድርሻ አካላት በቅንጅት መስራት እንደሚጠበቅባቸው አመላክተዋል። የመሰረታዊ አገልግሎትን በፍትሐዊነት በሁሉም ክልሎች ለሚገኙ ዜጎች ለማዳረስ መንግስት የሚያደርገውን ጥረት አጠናክሮ እንደሚቀጥል የገለጹት ሚኒስትር ዴኤታዋ ከልማት አጋሮች የሚገኘውን የውጭ ሀብት በግጭት የተጎዱ ዜጎችን መልሶ ለማቋቋምና ለሌሎች መሰረታዊ አገልግሎቶች ለመዋል አሳታፊ የሆነ አሰራር ተግባራዊ እንደሚደረግም ጨምረው ገልጸዋል። መረጃውን ከገንዘብ ሚኒስቴር ያገኘነው ነው።